በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም ውድ ቤተሰቦቼ፣ በሀገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች በያላችሁበት እግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ዛሬም እንደተለመደው አስተማሪ ቁም ነገር አዘል ቪዲዮዎችን የሚያነቃቁ፣ የሚያበረታቱ፣ የሚገስጹ ቪዲዮዎችን ይዤላችሁ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ድረስ ከኔ ጋር እንድትቆዩ በእግዚአብሔር ስም ጠይቃለሁኝ። ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ like፣ share በማድረግ ይህ ትምህርት ለብዙ ሰዎች እንዲዳረስ እናድርግ እላለሁኝ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን። አብራችሁን ቆዩ።
ቀባሪዎች ነን። ንጉሱን ከነ ሚኒስቴሮቻቸው ቀበርን፣ ታሪካቸውን ጠላን፣ አፍሪካዊ ድካማቸውን በነጮች ፊት ያገኙትን የጸጋና የሞገስ ጉልበት አቃለልን፣ ለዜጎች የቆሙበትን ፍቅርና ጸጋ አዋረድን። አየ መክሊታችንን ቀበርን። ስር ነቀል ለውጥ አልንና የሕዝቡንም የሀገሪቱንም ታሪኳንም ቤተ ክርስቲያንንም መንፈሳዊ ጉዞንም ነቀል ነው። ፓትርያርኩንም ጳጳሳቱንም ዘመናዊ ለማድረግ የተደረገው ጥረት በግፍ የተሞላ አካሄድን ገባንበት። አጨበጨብን፣ ጮህን፣ ጮህን፣ ጮህን። ኢትዮጵያ ትቅደማል፣ አልቀደምንም። ቋንቋችን የተባረከ አይደለም። ድምፃችን የተባረከ አይደለም። አመፃ ያለበት፣ ግፍ ያለበት፣ እምነት የሌለው አካሄዳችን በጎነት የሌለው፣ ሰላም የሌለው የጉልበት፣ የእልህ፣ የትዕቢት ነው። ቋንቋችን ማርክሲስት ሆነ፣ ቋንቋችን ሌኒኒስት ሆነ፣ ቋንቋችን ሌላ ሆነ። የዘንዶ አምልኮት ውስጥ ገብተው ከክፉ ጣዖት ባርነት ውስጥ የወጡ ሰዎች ምሳሌና የሕይወታችን ትርጉም ሰጪዎች በመሆን የርዕዮተ ዓለማቸው መንገድ የሀገራችንን ሕዝቦች ድልን፣ ነፃነትን የሚቀዳጁበት ነው ብለን ጮህን። ካድሬው ጮኸ፣ መሪው ጮኸ፣ አጨብጫቢው ጮኸ። አቤት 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 አቤት! እግዚአብሔር ይማረን። ስለዚህ ቋንቋችን ድምፃችን አልተባረከም። አትራፊ ሳንሆን መቅበርን የምንወድነን። አዲሱን ትውልድ ቀበርን፣ አሮጌውንም ትውልድ አጠፋን። አሁን ፋናም ዱካም መመሪያም ትምህርትም እውቀትም የለም፣ ምንም የለም። ከዛ በኋላ ያለው ትውልድ ይኸው እስካሁን ድረስ አላለቀም። ፍዳችን አላለቀም፣ ጦርነታችን አላለቀም፣ መከራችን አላለቀም። ሁል ጊዜ ወዴት ነው የምናየው? ወደ ታች። ወዴት ነው የምናየው? ወደ ታች። ምንድን ነው የምንቆፍረው? መሬት ጉድጓድ ነው የምንቆፍረው። መቃብር ነው የምንቆፍረው። አያችሁ፣ መክሊታችን ሰማያዊ አይደለም።
ለአባታችን ለመልአከ መንክራት መምህር ግርማ ወንድሙ እግዚአብሔር አምላካችን ረጅም ዕድሜን ያድልልን። እስቲ የምትቃወሙ ሰዎች፣ አባታችንን የምትቃወሙ ሰዎች፣ እኔ በተደጋጋሚ ተናግሬያለሁ። የፈውስ ቪዲዮዎችን የፈውስ ትምህርቶችን አቁሙና እስቲ በምትመለከቱት ቪዲዮ ብቻ አባታችንን ከምትናገሩ የስብከት ትምህርታቸውን የወንጌል ትምህርታቸውን ለማዳመጥ ጊዜ ስጡ፣ አዳምጡ። መቃወም ብቻ አይደለም፣ መማር ማወቅ ያስፈልጋል። መንፈሳዊ ነገራትን በመንፈሳዊ መነጽር ሳንመረምር አባቶችን የምንቃወም ሰዎች በጣም እውነት ነው የምላችሁ፣ በጣም ጥንቃቄ ልናደርግ ይገባል።
መጽሐፍ ቅዱስ መሰረት መጠጥ የማይጠጣ ሰው የተደነቀ ነው። ጨርሶ አልቀምስም አልጠጣም ቢል አንድ ሰው ይመሰገናል፣ መብቱ ነው። ነገር ግን ደግሞ እንደ ሕግ አትጠጡ የሚል ሕግ የለም፣ ጠጡም ደግሞ የሚል ትእዛዝ የለም። ሕግ ክልከላ ነው፣ ትእዛዝ አድርጉ ማለት ነው ብለናል ከዚህ በፊት በተማርነው ትምህርት። ስለዚህ አትጠጡ የሚል ክልከላ የለም፣ ጨርሶ አትጠጡ የሚል ክልከላ የለም፣ ጠጡም የሚል ትእዛዝ የለም። አንድ ሰው አለመጠጣት ይችላል። ከጠጣ ደግሞ እንዲገድብ መጽሐፍ ቅዱስ በግልጽ ይናገራል። እነዚህ ጥቅሶች ይህን ያስረዳሉ። ኤፌሶን ምዕራፍ 5 ከቁጥር 18 ላይ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይላል። ስለዚህ መጽሐፍ ቅዱስ የሚያወግዘው መጠጡን ሳይሆን ስካሩን ነው። መጠጡን ሳይሆን ስካሩን ነው። ሌላው አንደኛ ጢሞቴዎስ ምዕራፍ 5 ከቁጥር 23 ላይ ስለ ሆድህና ስለ በሽታ ብዛት ጥቂት የወይን ጠጅ ጠጣ እንጂ ውሃ ብቻ አትጠጣ ብሎ ቅዱስ ጳውሎስ ለክርስትና ልጁ ለጢሞቴዎስ ሲመክረው እናያለን። ጥቂት የወይን ጠጅ ጠጣ ብሎ ማለት ነው። ስለዚህ መጽሐፍ ቅዱስ ጠጡ የሚል ትእዛዝ አያዝም፣ ከጠጣችሁ ግን አትስከሩ የሚል ገደብ ገድቧል፣ እንደ ሕግ አስቀምጧል። አንድ ሰው ግን ጨርሶ ባይጠጣ የተደነቀ ነው፣ የምርጫው ጉዳይ ነው። ከጠጣ ግን እንደ ኃጢአት አይቆጠርበትም። ከሰከረ ግን ኃጢአት ሆኖ ስካር ከስጋ ስራዎች ገላትያ ላይ ከተደረደሩት የስጋ ስራዎች አንዱ ሰካራምነት ነው። መስከርን መጽሐፍ ቅዱስ ደጋግሞ ያወግዛል ማለት ነው። ሐዋርያት የመንፈስ ቅዱስን ጸጋ በተቀበሉበት በሐዋርያት ሥራ ምዕራፍ 2 ላይ በ50ኛው ቀን መንፈስ ቅዱስ ወረደላቸው፣ በልዩ ልዩ ቋንቋ ተናገሩ ይላል። በዚያን ዕለት ያዩአቸው አይሁድ ሊተቿቸው ፈለጉና የወይን ጠጅ የጠገቡ ይመስላሉ፣ የሰከሩ ይመስላሉ አሏቸው። ቅዱስ ጴጥሮስ ተነሳና ምን አለ? ከቀኑ 3 ሰዓት ነው፣ እንዴት ሰክራችኋል ትሉናላችኋል? አሁን ከቀኑ 3 ሰዓት ነው ማለት ምንድን ነው? በጠዋቱ አንጠጣም ማለት ነው። መጠጥ ጨርሶ መቀመስ የሌለበት ቢሆን ኖሮ ጴጥሮስ ምን ይል ነበር? እኛ እንዴት መጠጥ እንቀምሳለን? የረከሰ ነገር እኮ ነው ይል ነበር። ግን መጠጣት ሳይሆን መስከር ስለሆነ ኃጢአቱ በቀኑ 3 ሰዓት እንዴት ጠጣችሁ ትሉናላችሁ ብሎ መልስ ሰጥቷል።
ዛሬ ብዙዎቻችን ከምንቸገርበት ከምንጎዳበት ጉዳይ አንዱ የመጠጥ ጉዳይ ነው። እንግዲህ ቤተክርስቲያን በመጠጥ ዙሪያ ላይ ያለውን ሀሳብ ወንድማችን ዲያቆን ሄኖክ ኃይሌ በዚህ መልኩ ገልጾታል። ነገር ግን ዛሬ ቤተክርስቲያን ፈቅዳ ወይም ደግሞ ቤተክርስቲያን ይህንን ነገር አድርጉ ብላ ፈቅዳለች የሚል አስመስለን የምናቀርብ ሰዎች አለን። ዝክሩ ላይ መጠጥ እንዲቀርብልን የምንፈልግ ሰዎች አለን። ካልቀረበልን ቅር የሚለን ደስ የማይለን ሰዎች አለን። እንደዚሁም ሌሎችን ፕሮግራሞች ላይ መጠጥ ካልቀረበ መጠጥ ከሌለ በቃ በጭራሽ ደስ የማይለን ሰዎች አለን። የሆነ በሕግ ተጽፎ በግዴታ መጠጣት አለበት ተብሎ የተሰጠን አይነት ማለት ነውና በጣም ጥንቃቄ ልናደርግ ይገባል። በቤተክርስቲያን ስርዓትና ስርዓት መጓዝ የሚያስፈልገን ከሆነ በአግባቡና በአግባቡ ልንመላለስ ይገባል። ዛሬ እንደፈለግን የምናገላብጣቸው መጠጡንም እንደፈለግን፣ ምግቡንም እንደፈለግን፣ ሌላውንም ሌላውንም ነገር እንደፈለግን የምናገላብጥበት ጊዜና ሰዓት አይደለም ያለ ነውና በአግባቡና በአግባቡ ልንመላለስ ይገባል። አንዳንዴ ከእኛ ቤተክርስቲያን ውጭ ያሉ ሰዎች እኛን የሚተቹበትን ነገር የሚያገኙበትን ጉዳይ ይሄ ነው ብዬ አስባለሁ። ምክንያቱም እኛ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ውስጥ ያለን ሰዎች ለዚህ አይነት ነገርና ለእነዚህ አይነት ነገሮች በጣም ተጋላጭ ስለሆንን ማለት ነውና ራሳችንን አውጥተን ይዘን ሄደን በእነዚያን ነገር ውስጥ እናስገባለን። ከዛ በኋላ ማህተብ ያሰርን ሰዎች ነን ብዙዎቻችንና ይህንን ነገር የምናጋልጥ የቤተክርስቲያንን ስርዓትና ቤተክርስቲያን የማትለውን ነገር አጉልተን እንድናሳይ የምናደርገው እኛ ነንና መጠንቀቅ አለብን ብዬ አስባለሁ።
ስለዚህ መጽሐፍ ቅዱስ መጠጥን እንዴት ያየዋል ሲባል ጠጡ የሚል ትእዛዝ የለም፣ አትጠጡም የሚል ሕግ የለም። ነገር ግን ከጠጣችሁ አትስከሩ የሚል ገደብ አለ። ጨርሶ የማይጠጣ ሰው ግን የተደነቀ ነው። ባጭሩ ይሄ ነው። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይልና ይህ ማባከን ነውና ገንዘብ ማጥፋት ነውና የሚል ተጨማሪ ምክርም ቅዱስ ጳውሎስ ጨምሮ ተናግሯል ማለት ነው።
ስለዚህ ውድ ቤተሰቦቼ ሁላችንም በአግባቡና በአግባቡ ልንመላለስ ይገባል። እንግዲህ በዚህ ትምህርት ላይ እንደተከታተልነው ሁላችንም ራሳችንን መፈተሽና በየትኛውም በቤተክርስቲያን ስርዓት ውስጥ በተለይም በማህበር በምንሰባሰብበት ሰዓት ላይ ብዙ አልኮሎችን የሚጠጣ ነገር የምናቀርብ ሰዎች አለን እና ጥንቃቄ ልናደርግ ይገባል። እግዚአብሔር እኮ ያንን የሚጠጣውን ነገር አይፈልግም። እግዚአብሔር እኛን መሰባሰብና ስሙ በዛ ቦታ መጠራቱን ይፈልጋል። የእግዚአብሔር ስም መመስገኑን ይፈልጋል። እግዚአብሔር አምላካችን ከፍ ከፍ ማለቱን ይፈልጋል። እኛ በአንድ ሀሳብ በአንድ ልብ ሆነን እግዚአብሔር እንድናመልከው ይፈልጋል እንጂ የሚበላውን የሚጠጣውን እግዚአብሔር ፈልጎት አይደለም። እና የምንሰባሰብበትን ዓላማ መጠጡን ለምን እንደምናደርግ ለምን እንደምንሰባሰብ ልናውቅ ይገባልና ከዚህ ከመጠጥ ጋር በተገናኘ በጣም ጥንቃቄ ልናደርግ ይገባል።
እኚህን አባት መቼም ሁላችሁም ታውቋቸዋላችሁ። መምህር ግርማ ወንድሙ ይባላሉ። በእሳቸው ጉዳይ በሰማሁት ነገር እጅጉን አዝኛለሁ። እንደ አንድ ኦርቶዶክሳዊነቴ እጅጉን አዝኛለሁኝ። እባካችሁን ቪዲዮውን እስከ መጨረሻው ተመልከቱት። ለሁሉም share ማድረጋችሁን እንዳትረሱ፣ copy link ማድረጋችሁን እንዳትረሱ፣ ቪዲዮ ለሁሉም እንዲደርስ። አሁን በቅርብ እዚህ አሜሪካን ሀገር አገልግሎት አላቸውና ለአገልግሎት እንደሚመጡ ሰምቼ ነበር። ፕሮግራም ተደርጎም ነበረ። ነገር ግን ቤተክርስቲያን መግለጫ አውጥታለች። ማንኛውም የቤተክርስቲያን አካላት ቦታው ላይ እሳቸው ጋር ሄደው አገልግሎት እንዳይቀበሉ ወይም ደግሞ አገልግሎት ላይ እንዳይሳተፉ ቤተክርስቲያን ከልክላለች። እዚህ ሰሜን አሜሪካም ያሉ ኢትዮጵያም ያሉ ማለት ነው መግለጫ ሰጥተዋል። ማንኛውም አካላት እሳቸው ጋር እንዳይሄዱ ቤተክርስቲያን ከልክላቸዋለች። መምህር ግርማንም ተከልክለዋል ማለት ነው። በጣም ግርም ያለኝን ነገር ለመናገር መጥቻለሁኝ። ለቤተ ክርስቲያን የሚጠቅሙ አባቶችን ከቤተ ክርስቲያን ማባረር ይሻላል ወይስ ለቤተ ክርስቲያን የማይጠቅሙትን ቤተ ክርስቲያን ውስጥ የተሰገሰጉትን አባቶች ከቤተ ክርስቲያን ማባረር ይሻላል? እስኪ እናንተ በጨዋ ደንብ comment ላይ አስቀምጡልኝ። ጥያቄ ነው። በጨዋ ደንብ ሐሳብ አስተያየታችሁን comment ላይ አስቀምጡልኝ። ቤተ ክርስቲያን ውስጥ ቁጭ ብለው ህዝብን ለሁለት እየከፈሉ ያሉ አባቶች አሉ።
እንደ ክቡርነቱ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተመቸ ጊዜ የለም።
ስነ ምግባራቸው ምናቸውም ኦርቶዶክስን የማይወክል፣ ልክ እንደነዚህ እንደነ አባ በርገር። እውነት እውነት እግዚአብሔር በሚያውቀው እውነት እናውራ እስኪ። እኚህ አሁን ቤተክርስቲያን ውስጥ ቁጭ ብለዋል። እነዚህን ማባረር አይቀልም? ሻሸመኔ ላይ ያሁላ ህዝብ በእነዚህ አባት ምክንያት ያሁላ ህዝብ ታሰረ። ይህን ሁሉ ወንጀል ሲፈጽሙ የነበሩትን አባት ከቤተ ክርስቲያን ማባረር ይሻላል? ጭራሽ ኃይለኛ ስልጣን ተሰጥቷቸው ቤተ ክርስቲያን ውስጥ ቁጭ ብለዋል። ይሄው እነዚህ ይሄው የምትመለከቱት እነ ቄስ በላይ በገንዘብ ማጭበርበር እስር ቤት ይገኛል። እነዚህን ከቤተ ክርስቲያን ማባረር ይሻላል? እውነት ለቤተ ክርስቲያን የሚጠቅሙትን አባት ከቤተ ክርስቲያን ማባረር ይሻላል? የትኛው ይሻላል? እባካችሁን እስቲ comment ኣችሁን፣ ሐሳብ አስተያየታችሁን comment ላይ አስቀምጡልኝ። ከተሳሳትኩም አርሙኝ። በጨዋ ደንብ እንማማር። ህዝቡ ለሁለት እየተከፈለ እኮ ነው ያለው። ቤተ ክርስቲያን ስለምን ወጥ የሆነ ነገር አታስቀምጥልንም? እኛም ግራ ገባን። እንደው የታዘብኩትን ለእናንተ ለመንገር ነው የመጣሁት።
ውድ ቤተሰቦቼ፣ አንዳንዴ ዝም ብዬ ስመለከተው አባታችን መላከ መንክራት መምህር ግርማ ወንድሙን የሚቃወሙ ሰዎችን ሲመለከት የግል ጥላቻ፣ የግል ጉዳይ አብዝቶ ያለባቸው ይመስለኛል። ምክንያቱም በጣም የሚገርመኝ ትምህርቱን ሰዎች እየሰሙ፣ ትምህርቱን እየተከታተልን እኛ ምን ያህል በረከት፣ ምን ያህል ነገር እንዳገኘን ብዙዎቻችን እናውቃለን። በተለይም ደግሞ የመምህርን ትምህርት እየሰማን በጣም ብዙ ነገር በህይወታችን እንደቀየርን፣ ህይወታችን ቀድሞ ከነበረበት አሁን ላለንበት ህይወት እንድንቀየር ያደረጉን፣ ብዙ ነገር እንድንማር ያደረጉን አባታችን ናቸው። ዛሬ ግን በጣም በብዙ መንገድ ትልልቅ አባቶች ገና መምህር አገልግሎት ፕሮግራም አላችሁ ሲባል መቃወም፣ ጭቅጭቅ፣ ሌሎች ሌሎች ጉዳዮችን ያነሳሉ። በእርግጥ በዚህ ጊዜ ላይ የተለመደ ጉዳይ ሆኗል። እንደዚህ ጸጋ ያላችሁን አባቶች እንግዲህ መጽሐፉም እንደሚለው ጸጋ ስጦታ፣ የጸጋ ስጦታ ልዩ ልዩ ነው ይላል። ለአንዱ የማስተማር፣ ለአንዱ መናፍስትን የመለየት፣ ለአንዱ ደግሞ የመፈወስ፣ ለአንዱ የማስተማር፣ ለአንዱ የመገሰጽ። እንግዲህ አባታችን በጣም በሚገርም ሁኔታ የማስተማር ጸጋም ጭምር አላቸው። አሁን ብዙ ሰው ትልቅ ጉዳይ አድርጎ የሚያወራው የመፈወሱን ጉዳይ ነው። እስቲ የፈውሱን ጉዳይ ተውትና፣ እስቲ የፈውሱን ጉዳይ ተውት። እስቲ ጊዜ ወስዳችሁ የወንጌሉን ትምህርት እንኳን ስሙ። የወንጌል ትምህርቱን ብቻ ስሙ። በጣም የሚገርመኝ፣ በጣም የሚገርሙ ስብከቶችን የሚያስተምሩ አባት፣ በተረጋጋ መንፈስ ሆነው የሚያስተምሩና ትምህርቱ ወደ ሰው ሕይወት ውስጥ እንዲገባ የሚያደርጉ፣ ሕይወታችንን በአጠቃላይ እንድንፈትሽ እንድንመለከት የሚያደርጉ ስብከትን ወይም ደግሞ ትምህርትን የሚያስተምሩ አባት ናቸውና በላይ በጫፍ ለሆናችሁ የምትተቹ የምትሳደቡ ሰዎች በጣም ጥንቃቄ ልታደርጉ ይገባል። በእውነት በዚህ ጊዜ ላይ ብዙ እኮ በቤተክርስቲያን ውስጥ ያሉ ነገሮችን የምንቃወምበት የምናወጣበት ጊዜ ላይ ነው ያለነው። እስቲ ደብተራው የሚሰራውን ነገር ተቃወሙ። አረማዊ ደብተራው በቤተክርስቲያን ስር ተሸሽጎ ተሰግስጎ ቁጭ ብሎ የሚያደርገውን ስራ ተቃወሙ። መተተኛውን ተቃውሙ። እስቲ ይህንን ማንም ሰው አይናገርም። ነገር ግን አባታችን አገልግሎት አላችሁ ሲባል በየአቅጣጫው የተነሳችሁ የምትቃወሙ ሰዎች ጥንቃቄ ማድረግ ያለባችሁ ይመስለኛል። ብዙ ሰዎችን እያሳሳታችሁ፣ ብዙ ሰዎችን ወደ አላስፈላጊ ነገር ውስጥ እያስገባችሁ ስለሆነ ጥንቃቄ ማድረግ ይገባል ብዬ አስባለሁኝ።
ትሕትና ምንን ይቀድማል? ትሕትና ምንን ይቀድማል? አዎ፣ ትዕቢት በሉ ደግሞ ጥፋትን ይቀድማል በሉ። አሁን ማንም ሰው ራሱን ከፍ ሲያደርግ ካገኛችሁት የሰይጣን ነው የእግዚአብሔር ነው? ንገሩኝ። የሰይጣን ነው። ስለዚህ ሊቃነ ጳጳሳትን፣ ሲኖዶሱን፣ ካህናትን፣ ቤተክርስቲያንን ቁርባን የለም የሚሉ ሰዎች ናቸው። ቁርባን የለም የሚሉ፣ ሲኖዶስ ፈርሷል የሚሉ ሰዎች ናቸው። እነዚህ እችታችን እንዲህ አድርጋ በድንግል ማርያም ስም እመቤታችን ስለምንወድ እመቤታችን፣ እኔ የሚገርመኝ በእውነት አንድ ቦታ ላይ ስትበጠብጥ ስለነበረ እዚያ ቦታ ላይ ስራ ለመስራት ቪዲዮዎቿን አይቻለሁ። እኔ አንዲት ታውቋታላችሁ አይደል ስሟን? እና ሳይ ነበር ጣና ቂርቆስ ገብታ ስትበጠብጥ ነበር። በእግዚአብሔር ቸርነት አሁን ወጥታለች ገዳሙ። እና ምንድን ነው የምትለው? እመቤታችን እዚህ ወንበር ተቀመጭ ብላኛለች፣ ይሄን ወንበር ቀይሪው ብላኛለች። ወይ ቀልድ ቀልድ እናንተ እንደው ማምላክ። አሁን እመቤታችን ለእሷ ወንበር፣ ለእሷ ጠረጴዛ፣ ለእሷ አባቶቻችን እናትክን አሳየን እያሉ በአንድ እግራቸው ነው የቆሙ። እናትክን አሳየን። አባ ጽጌ ድንግል እኮ እድሜ ዘመኑን በቤቱ እና ኑሮ ታዩ በቀኑ ታዩ ብፁዕ ዘይሬእየኪ በሕልሙ ሌሊተ፣ ሌሊት በህልሙ ያየሽ እንኳን ብፁዕ ነው ድንግል ማርያም ነው ያለ። እንዲያው ጥጋብ እንደዚህ አለ። ጥርብ ደግሞ ይችኛይቱን በትርሽን ሰሞኑን ቀይሪያት ብላኛለች። ወይ ጥጋብ እናንተ! ይሄኛው ብትር ከዚህ ላይ ስትይዥ እዚችኛይቱ ላይ ያዣት ብላኛለች።
ተመልከቱ እንግዲህ ተመልከቱ። አሁን እግዚአብሔር መስቀል ሰጥቶኛል ለኔ፣ እዚች ላይ ነው መያዝ ይላል። አሁን እግዚአብሔር እዚያ ዝቅ ወደዛች እንዳትል ይላል። አሁን እግዚአብሔር እንዲህ አድርጎ እግዚአብሔር በእግዚአብሔር መሳለቅ። እመቤታችን ስለምንወድ በእመቤታችን ስም ተመጣ፣ በምንኩስና ስም ተመጣ፣ በገዳም ስም ተመጣ፣ በባይታውያን በእነ አቡነ ገብረ መንፈስ ቅዱስ በእነ አቡነ ተክለ ሃይማኖት ስም ተመጣ። አሁን ደግሞ በባንዲራችን መጡ። ደግሞ በሰንደቅ ዓላማ፣ ሰንደቅ ዓላማ የኢትዮጵያ ሰንደቅ ዓላማ ከ5000 በላይ ታሪክ አለው። በኖህ ዘመን የታየ ቃል ኪዳን ዘመን የታየ ነው ብለን ስለምናምን ቃል ቀስተ ደመናው የድንግል ማርያምና የመስቀል ምልክት ነው ብለን ስለምናምን በዚህ ደካማ ጎናችን ገብተው ቤተ ክርስቲያን ቀርታችሁ ከክህነት ወጥታችሁ አባቶቻችን ይላል ሊጠፋ ያለ ሕዝብ ከክህነት መውጣት ይጀምራል ይላሉ። ከቤተ ክርስቲያን ወጥታችሁ ቁርባን አቋርጣችሁ ትታችሁ ክርስቶስ ቤተ ክርስቲያንን አጥፎ በስጋ አድኑም በባንዲራ ትድናላችሁ ብሎ ኢየሱስ ክርስቶስ ትናንትም ዛሬም ያው ነው። ስለዚህ ይህን ቀስተ ደመና የያዘ ይድናል ብለው በዚህ የሚሰብኩ ወንድሞቻችን እህቶቻችን መጥተዋል። በሐዲስ ኪዳን ግን ልብ ብላችሁ የምትሰሙ የሃይማኖት ሰንደቅ ዓላማችን የሃይማኖት ምልክታችን ሶስቱ መሰረታዊ ነገሮች ናቸው። ድንግል ማርያም፣ መስቀልና የአምላክ ስጋና ደም። ምንና ምን አልኳችሁ? መስቀልና ምን? የአምላክን ስጋና ደም። ስለዚህ በግብፃውያን ዘመን ከመቶ በኩር ሲጠፉ ግብፃውያን ምንድን ነው ያለው? ከበሩ ላይ የበጉን ደም ቅባው አይደል ያለ እንዴ? ቅባው፣ ምልክት ያየበትን ያለበትን ቤት ሞት አይገባበትም ብሏል። ደሙ የበጉ ደም የተረጨበትን ዛሬ የሐዲስ ኪዳን በግ ማን ነው? ስለዚህ በጉ የተረጨበት ምልክት ማለት የአምላክን ስጋ ደም የተቀበለ ከሞት ይድናል። መስቀሉን ምልክት አድርጎ የያዘ ይድናል። ድንግል ማርያምን የአምላክ እናት የነጻነት ምልክት፣ ሰው ዕዳው ሲሰረዝለት ዕዳ ተሰርዞልሃል የሚል የነጻነት ደብዳቤ ይሰጠዋል። ዕዳችን በደሙ ሰረዘና የመሰረዙና የነጻነታችን ምልክት የዕዳ ደብዳቤያችን በመስቀሉ ሰርዞ የነጻነት ደብዳቤያችን ማርያምን ከመስቀሉ ስር ሰጥቶናል። የነጻነትና የድህነት ስጦታችን እሷ ናት። ይሄ ነው ስጦታችን። ውዳሴ ማርያምን መድገም ነው እንጂ ሰንደቅ ዓላማ የሚያድን ቢሆኑ እና አባ ጊዮርጊስ እና ቅዱስ ኤፍሬም ባደረጉት ነበረ።
ውድ ቤተሰቦቼ፣ ትህትና ወደ እግዚአብሔር ያቀርበናል፣ ከዲያብሎስ ደግሞ ይለየናል። ትዕቢት ወደ ዲያብሎስ ያቀርበናል፣ ከእግዚአብሔር ደግሞ ይለየናል። ዛሬ በዚህ ዘመን አብዝተን ከምንቸገርበት ጉዳይ አንዱ ትህትናን፣ ደግነትን፣ መልካምነት የሚባሉ ነገሮችን ዲያብሎስ ከውስጣችን ፍቆ ለማጥፋት የሚታገልበት ጊዜ ላይ እንገኛለን። ይህ ነገር ከውስጣችን ጠፋ ማለት ወደን የሚሆን ሳንወድ፣ ፈቅደን የሚሆን ሳንፈቅድ ዓላማችንና እቅዳችን ወደ ዲያብሎስና ዓላማ ምሪት ውስጥ ይገባል ማለት ነውና በጣም በጥንቃቄ ልንሄድ ይገባል። ስለዚህ ትህትና የሚባለው ነገር ላይ በደንብ መስራት ያስፈልጋል። እነዚህን ነገሮች ለሕይወታችን በጣም አስፈላጊ ስለሆኑ ዲያብሎስ ከሕይወታችን ከማይፈልግባቸው በቃ በውስጣችን እንዲኖሩ ከማይፈልገው ነገር ትህትና፣ ደግነት፣ መልካምነት የሚባሉ ነገሮችን አብዝቶ ይታገላል። እኛም ደግሞ እነዚህን ነገሮች ለማበልጸግ በውስጣችን ለመያዝ በደንብ ልንበረታ ይገባል።
እውነት ሰንበት ትምህርት ቤቶች በረን ወጥተን ማዳን ጀምረናል። እንጃ ትወጣላችሁ፣ የደከሙ እጆችን ታበረታላችሁ፣ የዛሉና የሰለሉ እጆችን ትደግፋላችሁ፣ ያዘኑ ልቦችን ታጽናናላችሁ፣ የፈረሱ ትዳሮችን ትጠግናላችሁ። Night club ኡ በዝቷል፣ ሺሻ ቤቱ በዝቷል። ወገኖቼ እንዴት ባለ ወጥመድ ወጣቱ እንደተያዘ ታውቃላችሁ? ለእናንተ ምን ይነገራል? ከትላንት ይልቅ ዛሬ ብሷል። ከዛሬው ክፋት ይልቅ የነገው ወጥመድ ደግሞ ይብሳል። ማን ነው ለዚህ ወጣት በሮና ፈጥኖ የሚደርስለት? ወገኖቼ ሰው ይፈልጋል፣ አገልጋይ ይፈልጋል፣ የምስራቹን የሚነግረው ይፈልጋል። ሕዝብ ተክዟል። መግቢያ መውጫ አጥቷል፣ መጽናኛ አጥቷል። ወዮ እያለ ያለቅሳል። ማን ነው ለዚህ ሕዝብ የሚደርስለት? ውጡ ውጡ። የምታጽናኑ አጽናኑ፣ የምትደግፉ ደግፉ፣ የምትመክሩ ምከሩ፣ የምትሰብኩ ስበኩ፣ የምትጸልዩ ጸልዩ፣ ሱባኤ የምትያዙ ያዙ፣ የምትጸልዩ ጸልዩ። ውጡ ውጡ።
ውጡ። እኛ መውጣት ስላልቻልን እኮ ነው ሌሎች ወሰዱብን። ይሄ እውነት ነው። እኔ በልጅነት ሰንበት ትምህርት ቤት የሰማሁት አንድ የድራማ ቃለ ተውኔት አለ። ዘላለም ነጠላ ለባሽ ላይ መፎከር፣ ዘላለም አዳራሽ ውስጥ፣ ዘላለም መዝሙር ማጥናት፣ ዘላለም መሰብሰብ። ስንቶች እኔና እናንተን ይጠብቃሉ መሰላችሁ? ወጣቶች ሚነግራቸው ይጠብቃሉ። መጣ ሄድን፣ በቃ እዛው ላይ ስንት ሰው አጥምቃችኋል? ስንት ሰው መልሳችኋል? ስንት የራቅ አቅርባችኋል? ስንት የተዘጋ መቅደስ ከፍታችኋል? ስንት ወጣቶች አጥምዳችኋል? ስንቶችን ከሱሳቸው ነቅላችኋል? ስንቶችን ከጫታቸው አውጥታችኋል? ስንቶችን ከዝሙታቸው አድናችኋቸዋል? ስንቶችን ከሲባጓቸው ሊታነቁ ካሉበት ሲባጎ አውጥቷችኋቸዋል። በቃ ሁሌ መዘመር የታል ሊወጣ ነው ወገኖች? ኢትዮጵያ ውስጥ እኮ ከ63% እስከ 70% እኮ ከ25 ዓመት በታች ነው። ቦታ እኮ ሊገኝልን አይገባም ነበር እኮ። ሌሎች በሉት። ኳስ ሜዳዎች ሞሉት፣ ግሮሰሪዎች ሞሉት፣ ፊልም ቤቶች ሞሉት፣ ጭፈራ ቤቶች ሞሉት፣ ስጋ ቤቶች ሞሉት፣ ግሮሰሪዎች ሞሉት፣ ጠንቋይ ቤቶች ሞሉት። ዘመናዊ ጠንቋዮች፣ አንዳንድ ሐሰተኛ ነቢያቶች ወሰዱት። እዚህ ከቆመው መኪና በላይ እነግራችኋለሁ፣ እዛ ጋር ስመጣ የቆመው መኪና ይበልጣል። የታል የወጣ ነው? የታል የተጋደል ነው? የታል የበረታ ነው? ምዕመናን ብዙዎች እኮ ተስፋ ያደረጉን ነበር። ታውቃላችሁ አይደል? ብዙዎች ተስፋ ያደረጉን ነበር። የአፍሪካዊ እንኳን ያለውን አልሰማችሁም? ሐመር መጽሔት ላይ በልጅነቴ ነው ያነበብኩት። እናንተ ኢትዮጵያውያን ለብዙ አፍሪካውያን መጥፋት ተጠያቂዎች ናችሁ ያለውን አፍሪካዊ አልሰማችሁም? ብዙዎች ተስፋ ያደረጉ ነበር። እንደኛ ማምለክ፣ እንደኛ መዘመር፣ እንደኛ መጸለይ፣ እንደኛ መቀደስ ይፈልጉ ነበር። ብዙ አፍሪካውያን እንኳን ኢትዮጵያውያን አፍሪካውያን ተስፋ ያደረጉን ነበር። እንኳን ለአፍሪካውያን ለኢትዮጵያውያን መድረስ አልቻለም። ዘረኝነት የበላውን ወጣት አጣ ነው። መስቀሉን በጠሰ፣ መሳሪያውን አነገተ፣ ፍቅሩን ጣለ፣ ጥላቻውን ለበሰ። ታዲያ የታለ የደረስንለት? እኛ ስላልሰበክ ነው ሌላ ሰበከው። እኛ ስላልደረስንለት ገዳይ ሆነ። ሟችም ገዳይም እኛ ሆን። የታለ የሰበክ ነው ምዕመናን? የታለ የተጋደል ነው? የታለ? እንዲሁ ዘግተን ማልቀስ፣ እንዲሁ ዘግተን መንጫጫት። ውጣ ውጣ። ኑሮ ተስፋ ያስቆረጠውን በዚህ ዓለም ተስፋ እንዳይቆርጥ የሚያጽናናው ይፈልጋል። ውጣ። ወዮ እያለ የሚያለቅሰውን እንባውን የሚያብስለት ይፈልጋል። ውጣ ውጣ። ሰልችቶት ተስፋ ቆርጦ ሃይማኖቱን ለመቀየር ያቆበቆባለ። ውጣና አድነው። አልሰማችሁም? ሰምቻለሁ። እዚህ አንድ በጉራጌ አካባቢ ወለኔ የምትባል ቦታ የዛሬ 5 ይሁን 6 7 ዓመት የሰማሁት አለ። ሰልመው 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 ብቻዋን የቀረች እናት አለች አለ ሳነብ። መቅደሱን እየከፈተች በገል ዕጣን እያደረገች መቅደስ አትከፍትም፣ ቤተ ክርስቲያኑ ተዘግቷል። ምን ታደርጋለች? በቀዳዳው በበሩ በኩል ገል ዕጣን ይዛ ትሄድና እፍ እያለች ብቻዋን ታጥናለች አሉ። ሚነግራቸው ያጡ፣ ሚሰብካቸው ያጡ፣ የሚያጽናናቸው ያጡ። መቃብርህን ማን ይሸከማል ሲሏቸው ነው ጥልቅ የሚሉት። በቃ የታለ የያዝ ነው? የታለ የደረስን? ከተማ ከተማ የታለ የወጣ ነው? ጥምቀታችንማ እንደደመቀ ነው። እሰይ ከተማ ግን የታለ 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 የሰበክነው አለ ጸንቷል። ያጋባችሁት ትዳር አለ። የዳራችሁት ትዳር ተባርኳል። የመጣው እኛ ጋር ቀርቷል። ደርሳችሁለታል። ና ወደ መስክ እንውጣ። ወጣ፣ በሮ ደረሰለት፣ አነጻለት። አሁንም የሚወጡ አገልጋዮች ያስፈልጋሉ። ከትላንቱ በላይ ዛሬ የሚበሩ አገልጋዮች ያስፈልጋሉ። የሚሰበሰቡ ብቻ አይደለም፣ የሚበሩ፣ መዝሙር የሚቀሽሩ ብቻ አይደለም፣ የሚበሩ፣ በሽንቁራቸው በኩል የሚቆሙ፣ በተቀደደው ቦታቸው በኩል የሚደፍኑ አገልጋዮች ያስፈልጋሉ። ውጡ ውጡ፣ ወጣቶች ላይ ድረሱ።
ለሚያስተምሩን ለሚገስጹን ለአባቶቻችን እግዚአብሔር አምላካችን ረጅም ዕድሜን ያድልልን።
እንግዲህ እንደዚህ አይነት ትምህርቶችን እየሰማን ራሳችንን ማነጽ መገንባት ያስፈልጋል። ቃለ እግዚአብሔርን እየሰማን 30፣ 60፣ 100 ፍሬ የምናፈራ ልንሆን ይገባል። እግዚአብሔር አምላካችን ከሁላችን ጋር ይሁን።
መስተባርር መተት ስራው ማብረርና ማባረር ስለሆነ ከመተቱ እንዳትላቀቁ ከቤተ ክርስቲያን ያርቃችኋል፣ ከጸበል ያርቃችኋል፣ ጸሎት፣ ስግደት፣ የንስሐ ሕይወት ይከለክላችኋል። በጣም የሚገርመው አብራንከርት ወይም መስተባርር መተት ያለበት አንድ ሰው እንደምንም ታግሎ ወደ ቤተ ክርስቲያን ቀርቦ በጸሎት፣ በስግደት፣ በጸበል ቢታገል ጸሎቱን በቋሚነት፣ ስግደትን በዕለት ተዕለት፣ ጸበሉን መንፈሱን ለማዳከምና ለመላቀቅ እንዳይጠቀም ይታገለዋል። አንዳንዱን አንድ ጸበል ወይም አንድ ገዳም ከሄደ አንድ ሳምንት አያስቀምጠውም፣ ወደ ሌላ ጸበል ወይም ገዳም ይወስደዋል። ወዳጆቼ፣ የተተከለ ችግኝ በስርዓት የሚጸድቀው የሚያድገው አንድ ቦታ ሲሆን ነው። አንድ ቦታ የተተከለ ችግኝ ሊጸድቅ ሊያድግ ሲል እዚህ ቦታ የተሻለ ነው ብለን ነቅለን ሌላ ቦታ ብንተክለው፣ እንዲህ እያደረግን ቦታ ብንቀያየርለት ያ ችግኝ አይጸድቅም፣ አያድግም፣ እንደውም ይቀነጭራል። አንድ መንፈሳዊ ሰውም አንድ ቦታ ጸንቶ ሲታገል ሲጋደል መፍትሄ ያገኛል። አብራንከርት ወይም መስተባርር መተት ያለበት ሰው የመንፈሱን ጠባይ ካላወቀ እንኳን በዓለማዊ ሕይወቱ በመንፈሳዊ ሕይወቱ ይንከራተታል። ከቤተ ክርስቲያን ወደ ቤተ ክርስቲያን፣ ከገዳም ወደ ገዳም፣ ከጸበል ወደ ጸበል ዝም ብሎ በመንከራተት ዘመኑ ይፈጃል። በመጨረሻ መንፈሱ ጸበሉን፣ ገዳሙን ወዘተ ይለምድና ተስፋ አስቆርጦት አብሮት በደባልነት መኖር ይጀምራል። አብራንከርት ወይም መስተባርር መተት ያለበት መነኩሴም ቅድም እንዳልኩት ባት አጽንቶ ወይም በአንድ ገዳም ተወስኖ መኖር መጋደል አይችልም። መንፈሱ ከአንድ ገዳም ወደ አንድ ገዳም በማዞር በማንከራተት ገዳም አልባ ያደርገዋል። በመጨረሻም ትቶት ወደ ሄደው ዓለም ያስገባውና በዝሙቱ በኃጢአቱ ወዘተ ይጥለዋል። አብራንክርት ወይም መስተባርር መተት ያለበት ዓለማዊም ይሁን መንፈሳዊም ይሁን የቤተ ክርስቲያን አገልጋይም ይሁን መነኩሴም ይሁን ስራው በቃ መሄድ ነው፣ መሄድ ነው፣ መዞር ነው፣ መዞር ነው፣ ሀገር ምድሩን ማካለል ነው። በነገራችን ላይ ልብ ካላችሁ ጥቂት የማይባሉ ሰዎች ስራ አይሰሩም። ጠዋት ይወጣሉ፣ ከታክሲ ከአውቶቢስ እየተገላበጡ እየወረዱ እየወጡ ሲላቸው በእግራቸው ዝም ብሎ ዞሮ ዞሮ ማታ ወደ ቤታቸው ይገባሉ። መኪና ያላቸው አብራንከርት ያለባቸው ደግሞ በጠዋት መኪናቸውን አስነስተው ሲያሽከረክሩ ከተማውን ሲዞሩ ይውላሉ። ስራ አይሰሩም። መሀል ከተማውን ሲያካልሉ እየዞሩ ሲንቀዋለሉ ነዳጅ አቃጥለው ማምሻቸውን ወደ ቤታቸው ይመለሳሉ።
የሚያስተምሩን አሁንም በድጋሚ ለሚገስጹን አባቶች አሁንም እግዚአብሔር አምላካችን ረጅም ዕድሜን ያድልልን። በእውነት ድንቅ ትምህርቶችን አሉ። እኛ ግን ራሳችንን በደንብ ማየት ያስፈልጋል። ትምህርቶች በጣም ብዙ ስብከቶች ተሰብከናል፣ ብዙ ትምህርቶች ሰምተናል። ነገር ግን ራሳችንን በደንብ መመልከት አለብን።
በነገራችን ላይ ከተማዋን በመኪና የሚያጨናንቁት፣ መንገዱን የሚያጣብቡት አብራንከርት መተት ያለባቸውም ናቸው። የሚያሳዝነው ደግሞ መኪና ይዘው ከተማውን ሲዞሩ የሚውሉት ለምን እንደሚዞሩ አያውቁ። ምንም አይሰሩም። የእነሱ ስራ ዝም ብሎ መዞር መንከራተት ነው። እንደ ሰራተኛ ጠዋት ይወጣሉ፣ ዞሮ ዞሮ ከተማውን አካሎ ማታ ወደ ቤታቸው ይገባሉ። ይህ እኮ በጤና አይደለም። አብራንከርት ወይም መስተባረር መተት ነው። ስራ ጠልቶ ስራ አጥቶ ከሚደብረኝ ዞር ዞር ልበል ብሎ የሚዞረው በጣም ብዙ ቢሆንም በአብራንከርት መተት ዝም ብሎ የሚዞረውና ሲዞር የሚውለውም ቀላል አይደለም። በተለይ ስራው የግል የሆነ ሰው አለቃ የለውም። አብራንከርት ወይም መስተባረር መተት ሲመተትበት አለቃው አዛዡ መተት ይሆንና ጥሩ ስራ እየሰራ ድንገት በመሃል የሆነ ምክንያት ይፈጥርና ቆይ መጣ ብሎ ስራውን ትቶ እንደ ቆረሌው ሲዞር ይውላል። የዚህኛው ደግሞ የሚብሰው ስራውን ትቶ የጀመረውን ስራ ሳይጨርስ ሲዞር ይውልና ይመሽና ወደ ቤቱ ይሄዳል። በአንድ ቀን የሚጨርሰውን ስራ በአራትና በአምስት ቀን ይጨርሳል። በሳምንት የሚጨርሰውን ስራ ወር ይፈጅበታል። አንዳንዱ ከስራ የሚወጣበት ሰዓት እንደ ሰማይ ይርቀዋል፣ እንደ ፍቅረኛ ይናፍቀዋል። ባስ ካለ ያለ ሰዓት ይወጣል። የራሱ ስራ ከሆነ ያለ ሰዓቱ ይዘጋል። አሊያም ለሚሰራው ሰው አደራ ብሎ እሱ ሹልክ ብሎ ይወጣና ወይ ይዞራል፣ አሊያም አንድ ቦታ ተጎልቶ ይጠጣል። ሰዓቱን በማይረባ ነገር ያሳልፋል። ወዳጆቼ፣ አብራንከርት ወይም መስተባረር መተት በስራችሁ እንዳትረጋጉ፣ በትዳራችሁ እንዳትረጋጉና እንዳትረጉ፣ በትምህርታችሁ እንዳትተጉ፣ ብቻ በጥሞና ከራሳችሁ ጋር እንዳትሆኑና እንድትባክኑ የሚያደርጋችሁ። ይህ ብቻ አይደለም፣ በውስጣችሁ የተረጋጋ ሰላም እንዳይኖራችሁ፣ ውስጣዊ ደስታ እንዳይኖራችሁ ያደርጋል። ወጥ ሳይሆን ውጥንቅጥ ያለ ጸባይ እንዲኖራችሁ ያደርጋል። የተረጋጋ ሳይሆን የተቅበዘበዘ የተውነዘነዘ አመል እንዲኖራችሁ ያደርጋል። በአጠቃላይ በሕይወታችሁ ሞገደኛ፣ መንገደኛ፣ ነውጠኛ ትሆናላችሁ። ስለዚህ በአብራንከርት ወይም በመስተባርር የተጠቃችሁ ሰዎችና ቤተሰቦች መተቱ እንዲፈታ መፍትሄው ንስሐ መግባት፣ በጸሎት መትጋት፣ በስግደት መበርታት፣ ባገኛችሁት አጋጣሚ ጸበል መጠመቅ፣ የበረታችሁ ቅዱስ ቁርባን እየተቀበላችሁ መንፈስ ቅዱስ እንዲቀርባችሁ እነዚህ ክፉ መናፍስት እንዲርቃችሁ መታገል ያስፈልጋል። እንዲሁም በመቁጠሪያ እየቀጠቀጣችሁ አብራንከርት ወይም መስተባርር መተት በስላሴ ስም፣ በመድኃኔዓለም ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ በቅዱስ ኡራኤል ስም እያላችሁ ሌሎቹንም እየጠራችሁ ቀጥቅጡ፣ እሰሯቸው። ከዛ ሲዳከሙ ይሸኛሉ። ከዚህ ችግርም እግዚአብሔርን ጠብቀኝና እርዳኝ በማለት በጸሎት ማመልከት ይገባል። ካልሆነ ግን ችግራችሁን ሳታውቁ ችግር ተሸክማችሁ በአብራንከርት ወይም በመስተባርር መተት ተይዛችሁ የጠላታችሁና የክፉ መናፍስት መጫወቻ ትሆናላችሁ። በመጨረሻም አስከፊ ሕይወት ትኖራላችሁ። ያንን አስከፊ ሕይወት መኖር ሲያቅታችሁ ወይ ታብዳላችሁ ወይ ራሳችሁን ታጠፋላችሁ። በዚህም የጠላታችሁንና የአጋንንትን አንጀት በደስታ ታርሳላችሁ። የሚፈልጉት ይህንኑ ነውና። መዝሙረኛው ቅዱስ ዳዊት በመዝሙር 106 ቁጥር 37 ላይ ወንዶች ልጆቻቸውንና ሴቶች ልጆቻቸውን ለአጋንንት ሰዉ እንዳለው ካላወቃችሁ ካልነቃችሁ በመጨረሻ የአጋንንት መስዋዕት ትሆናላችሁ። በትንቢተ ኢሳይያስ በምዕራፍ 13 ቁጥር 14 ላይ እንደተባረረ ሚዳቆ ማንም እንደማይሰበስበው እንደ በግ መንጋ ሰው ሁሉ ወደ ወገኑ ይመለሳል፣ ሁሉም ወደ ሀገሩ ይሸሻል ተብሎ እንደተጻፈው አብራንከርት ወይም መስተባርር መተት የተመተተበት ሰው ንስሐ ገብቶ በአምልኮት ሕይወት ጸንቶ አውቆ ነቅቶ ከታገለ እንደተባረረ ሚዳቆ የሚንከራተት የሚቅበዘበዝ ከሆነ ወደ ወገኑ ይመለሳል፣ ወደ ሀገሩ ይሸሻል እንደተባለው ወደ ትዳር ሕይወቱ፣ ወደ ትምህርቱ፣ ወደ ስራው ገበታ በደስታ ይመለሳል። ልዑል እግዚአብሔር በነቢዩ በኢሳይያስ አንደበት የሚነግረን ይሄንኑ ነው።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ትምህርታችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይ በሌላ ቪዲዮ በሌላ ትምህርቶች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ይቆየን። አሜን።